ሰበር አሁናዊ ዜና። ለበርካታ ዓመታት ሕዝባቸውን ሀገራቸውን ቀጥቅጠው ረግጠው ሲገዙ የቆዩት በሕዝብ አመፅና በተዋጊዎቹ ጠንካራ ምት ስልጣናቸውን ለቀው ከሀገር መፈርጠጣቸው ተሰማ። እኒህ መሪ ከ300 ሺህ በላይ ሕዝብ ሞትና በሚሊዮን የሚቆጠሩት ደግሞ ሀገራቸውን ቀያቸውን ጥለው በባዕዳን ሀገር ተሰደው እንዲንከራተቱ ያደረጉ አምባገነን መሪ ነበሩ። ሰላም ሰላም፣ ጤና ይስጥልን። እንደምናላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮውን like፣ share፣ comment በማድረግ ቤተሰብ ወዳጅ ትሆኑ ዘንድ ዛሬም እንደ ጊዜ ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የእኛን ማናየልን እኛም እንመጣለን በሉ እናንተ ሂዱ፣ ወትሮም መሬት እንጂ የላይኛውማ ያው አይደል መንገዱ። ከአድማሱ ባሻገረ ከወንዝ ወዲያ ማዶ ከጋራው ባሻገረ ዓለም ወደ አንድ መንደር በመጣችበት በዘመነ globalization የትኛው የምድሪቱ ጫፍ የተሰራ ስራ አዎንታዊም ይሁን አሉታዊ ተግባር በቅጽበት ዳር የለሹን መልከ ብዙ ዓለምን ከጫፍ እስከ ጫፍ አቆራርጦ ያዳርሳል። ስለሆነም ከጥቂት ሰዓታት ቀደም ብሎ ዘጋርዲያን ያወጣውን መረጃ እናካፍላችሁ። ባይጠቅምም አይጎዳምና በሆዴ ባህርነት ተከታተሉን። የሶሪያ መንግስት በዋናነት በኢራንና ሩሲያ መንግስታት ሲደገፍ የቆየ መሆኑ ቢታወቅም ቅሉ ከሰሞኑ ግን በሁለት እግሩ መቆም ተስኖት በአማጽያኑ ጠንካራ ክንድ እየተደቆሰ አሳሩን እየበላ ነው። የተሰነዘረው ዱላ ከመብዛቱ የተነሳ በሽር አልአሳድ ደማስቆን ለቀው መሸሻቸውንና የሶሪያ አማጽያንም ዋና ከተማዋን እንደያዙ እየተናገሩ ይገኛሉ። ሁለት የሶሪያ ከፍተኛ መኮንኖች ለሮይተርስ እንደገለጹት በሽር አልአሳድ ቤተሰባቸው አዛዥ ናዛዥ ሆነው ከኖሩባት ከገዙባት ሀገረ ርስታቸው ለቀው ለጊዜው መዳረሻቸው ወዳልታወቀ ቦታ እየሸሹ እግሬ አውጭኝ ብለው መሄዳቸውንም እያወሳ ይገኛል። በ2 ሳምንታት ጊዜ ውስጥ በሚገርም ፍጥነት እስላማዊ መራሾቹ የሶሪያ አማጽያን በርካታ አካባቢዎችን፣ የገጠር ቀበሌዎች፣ መንደሮች፣ የተለያዩ ከተሞችን ሁሉ በእጃቸው እያስገቡ ወደፊት መገስገሳቸውን ቀጥለዋል። አሳድ ወደ ተባበሩት አረብ ኤሚሬቶች እየተጓዙ እየኮበለሉ መሆናቸው ቢነገርም የኤሚሬትስ ከፍተኛ ዲፕሎማት አንዋር ጋርጋሽ ግን ስለ ጉዳዩ በገለልተኛ ወገን አልተረጋገጠም በማለት በይፋ ከመግለጽ ተቆጥበዋል። ከ11 ቀናት በፊት በሰሜን ምዕራብ ሶሪያ ትንሽ ግዛት ውስጥ የተጀመረው የመንግስት ኃይሎችን የማጥቃት ዘመቻ አሁን አድማሱን እያሰፋ መልኩን እየቀየረ ወደ ቤተ መንግስቱ አፍንጫ ስር እየተጠጋ በስልጣን ላይ ያለው አካልም ብርክ ይዞታል፣ የዛፍ ላይ እንቅልፍ ሆኖበታል። በአቡ አህመድ አልጃውኒ የሚመሩት ታጣቂዎች የሶሪያ ዋና ከተማ ደማስቆን ይዘናል ብለው ካወጁ በኋላ ለመጀመሪያ ጊዜ በመንግስት ቴሌቪዥን በሰጡት መግለጫ አማጽያኑ ላለፉት 24 ዓመታት ተደላድሎ ለማለት ቢያስቸግርም ተቆጣጥሮት የቆየውን የበሽር አልአሳድ አምባገነናዊ አገዛዝ እያበቃለት መሆኑን አውስተዋል። ይህንን ተከትሎ የገላጋይ ደም የለውም ይባላልና ደመ ከልብ ከመሆን ራስን ለማዳን ይሁን በሌላ ምክንያት አይታወቅም፣ ህዝቡ ደማስቆ ኦማያድ አደባባይ ወጥቶ እልልታውን ሲያቀልጠው ሲጨፍር ታይቷል። በመንግስት ቴሌቪዥን የዜና ስቱዲዮ ውስጥ የቡድንተኝነት የወገንተኝነት መንፈስ ተንጸባርቋል።
አንደኛው ሰው የደማስቆን ድል ኦፕሬሽን ክፍል መግለጫ ሲያነብ የደማስቆ ከተማ ነፃ መውጣቷን፣ የአምባገነኑ በሽር አልአሳድ ስርዓተ መንግስት መንኮታኮቱን፣ በግፍ የታሰሩ ንጹሐን ዜጎችና ተዋጊዎች ጭምር ከእስር ቤት መውጣታቸውን በመግለጽ የሀገርና የሕዝብ ሀብት ንብረት እንዳይወድም እንዳይጠፋ በአግባቡ እንዲጠበቅ አሳስቧል። በአንጻሩ የሶሪያ መንግስት ጦር በበረሃዎች ላይ ሆምስና ዴራ ገጠራማ ከተሞች አሸባሪ ቡድኖች ላይ እያደረኩት ያለውን ዘመቻ ቀጥያለሁ ሲል አስታውቋል። አማጺዎቹ የአሳድ መንግስት የጭካኔ ምልክት ተደርጎ የሚወሰደውን የደማስቆ ዝነኛ አሳረኛ ሴዲያና እስር ቤት እስረኞች ነፃ መውጣታቸውን ሲገልጹ፣ አንድ የተገኘ ቪዲዮ ደግሞ የሆነ ሰው የበሽር አልአሳድን ፊት ለመቅደድ ለመቦጫጨቅ በሆስፒታል ምልክት ላይ ሲወጣ ያሳያል። በመዲናዋ ደማስቆ ማዕከላዊ አደባባይ ሰዎች በታንክ አናት ላይ ወጥተው የአሳድ አባት ሐፌዝን የወደቀውን ሐውልት እየረጋገጡ በደስታ ሲጮሁ እንደነበረ ተመላክቷል። የአሳድ ቤተሰብ ከ1971 ዓ.ም ጀምሮ ሶሪያን ሲገዙ የነበሩት ሐፌዝ አልአሳድ በወታደራዊ መፈንቅለ መንግስት ስልጣን ከያዙ በኋላ ልጃቸው በሽር በ2000 ዓመተ ምህረት የፕሬዝዳንትነቱን ስልጣን ከመውረሳቸው በፊት ነበር። በየጊዜው የሚነሳባቸውን ተቃውሞ በሰፊ የግንኙነት መረብ በማዳከም ሶሪያን ሲገዙ ቆይተዋል። በ2011 በሽር አልአሳድ በመንግስታቸው ላይ የተነሳውን ህዝባዊ አመፅ አፍነዋል። በሰላማዊ ሰልፍ የተጀመረው ትዕይንተ ህዝብ ወደ ሰይፍና የጠመንጃ አፈሙዝ ወደ ማዞር ተሸጋግሮ በ10 ዓመታት የእርስ በርስ ጦርነት ከ300 ሺህ በላይ ሰዎች ተገድለዋል፣ አልቀዋል። አሳድ በገዛ ፈቃዱ ቁጥጥሩን ለማስጠበቅ የግዛቱን ሙሉ ስልጣን ወደ ህዝቡ አዙሮ ሲቪሎችን በአየር ድብደባ መምታቱንና ገዳይ አደገኛ ጦሰኛ የሆነውን የነርቭ አዋኪ ኬሚካል ሳሪንን እንደተጠቀሙም ይታወሳል። በሶሪያ ውስጥ የአሳድ ቤተሰብ የግዛት ዘመን 54ቱ የሰቆቃ ዓመታት ያበቃው ዛሬ ነው። በሕይወቴ ሙሉ የማውቀው ይህንና ይህን ብቻ ነው ሲሉ በሶሪያና በሩሲያ የአየር ድብደባ የተጠቁ ሆስፒታሎችን የሕክምና ተልእኮችን ያደራጁት ሶሪያዊ አሜሪካዊ ሐኪም ዶክተር ዛህር ሳህሉል በአዋቂነት ሕይወቴ ብዙ ጊዜ አላለቀስኩም፣ አልቅሼም አላውቅም። ዛሬ ግን አደረኩት፣ ተነፋረኩኝ፣ አለቃቀስኩኝ። ያለፉት ረዥም ዓመታት እጅጉን አስፈሪ ነበሩ። ታዲያ ዛሬ ይህ ለእኛ የበርሊን ግንብ ጊዜ ነው ብለዋል። አረ ለመሆኑ የእኛን ማናየልን? ከ1960ዎቹ ጀምሮ ያለማቋረጥ የእርስ በርስ ጦርነት ውስጥ አይገቡትን ገብተን ስንጫረስ ወንድሙን ወንድሙ እንደ አውዳመት ዶሮ በግና ፍየል ይመስል በስመ አብ ብሎ ሲያርደው፣ አካሉን ሲበልተው ሲቆራርጠው፣ አንዱ ሌላኛውን ከነነፍሱ እሳት ውስጥ ሲከተው ሲጨምረው ሲያቃጥለው የእኛን ማናየልን? ከቶ ማን ሰማልን? እንዲያው ሌላው ይቅርና በ2 ዓመት የሰሜኑ ጦርነት ወቅት 1 ሚሊዮን ሕዝብ ያለቀበት፣ የሰው ልጅ 40ና 50 ዓመት ወልዶ ከብዶ ተዛምዶ ተጋምዶ ሀገር አማን ብሎ ከተቀመጠበት ከኖረበት ቀየው በገዛ ሀገሩ እትብቱ በተቀበረበት አፈሩ ውጣ ከዚህ ሂድ ጥፋ ተብሎ መቆሚያ መቀመጫ መላወሻ ትንሽ መንከላወሻ በማጣት በሀገር ውስጥ ተፈናቃይነቱ በሚሊዮን የሚቆጠረው ምስኪን ወገናችን የሚላስ የሚቀመስ የዕለት ጉርስ የዓመት ልብስ አጥቶ የሚንከላወሰውን አሳዛኝ ባለሀገር የእኛን ከቶ ማናየልን? ዓለም ሁሉ ዓይንና ጆሮውን ልቦናውንም ዘግቶ ከመጤፍ የቆጠረን የለም።
እንጅማ ሶሪያ፣ የመን፣ አፍጋኒስታን፣ ሊቢያ፣ ኢራቅ፣ ዩጎዝላቪያ፣ ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ሌላም ሌላ ሀገራት የሆነው የተደረገው ነገር ሁሉ በእኛ ላይ ከእጥፍ በላይ ተደርጓል፣ ሆኗል። ደግነቱ እንደ ፖለቲከኞቹ እኛው እናውቅላችኋለን ባዮቹ ክፋት፣ ተንኮል፣ ሴራ፣ ደባ፣ የጥላቻ ንግግር፣ ዘለፋ፣ ዛቻና ማስፈራሪያ፣ የበለው በለው ፉከራ፣ ሽለላ፣ የሞረሽ ጥሪ ሳይሆን በእግዚአብሔር ቸርነት በእርሱ ጥበብ ረቂቅ ሚስጥር ባይነኬ ሃይማኖታዊ ዶግማና ቀኖና እንዳለት በጠነከረው የማህበረሰብ እሴት፣ ባህል፣ ወግና ስርዓት ትናንትናም ነበርን፣ ይኸው ዛሬም አለን፣ ነገም እንኖራለን። ትልቅም ነበርን፣ ትልቅም እንሆናለን። እግዚአብሔር አምላክ ክፉን ያርቅልን። ሰላም፣ ፍቅር፣ ጤና ለሰፊው ሕዝባችን፣ ለታላቋ ሀገራችን፣ ለዓለማችን ይላክልን። አሜን። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ አጫጭር መረጃዎች እነኚህን ይመስሉ ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ እንገናኛለን። ቻው። መልካሙን ሁሉ እንመኛለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።